የህዳሴው ዘመን ላይ መሆን እንዴት ደስ ይላል! የቀይ ባህር ታሪክ ሰሪ መሆን እንዴት ያለ ክብር ነው! ኢትዮጵያ ለዘላለም ትኑር! ከአባይ እስከ አሰብ አንድ ልብ!
የጨለማው ዘመን ታሪክ ሆኖ ሲቀር።
እነሆ ንጋት፣ ንጋት ለኢትዮጵያ። ይህ ንጋት ግን እንደ ሌሎቹ አይደለም። ይህ የዘመናት የጨለማን ጉም ገፎ የተስፋን ፀሐይ ይዞ የመጣ አዲስ ንጋት ነው። ዛሬ አባይ ለዘመናት የተሸከመውን የሐዘንን አራግፎ የደስታና የልማት ውሃን የሚያፈስበት ቀን ነው። ዛሬ ኢትዮጵያ በልጆቿ ላብና ጥረት የገነባችውን የብርሃን ቤተ መቅደስ የምትመርቅበት ታላቅ ዕለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም፣ ውድና የተከበራችሁ ኢትዮጵያውያን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ከረማችሁልኝ? ቆይታ እንዴት ነበረ? የሰሞኑ የዋዜማ ፕሮግራም እንዴት ይዛችኋል? እኔ አለሁላችሁ ደስ ብሎኝ አልሐምዱሊላህ ረብል ዓለሚን። በጣም ደስ በሚል ሁኔታ እያለፈ ነው። ስደት ላይ ብንሆንም ግን የሀገራችንን ተስፋ እያየን ማለት ነው። ቪዲዮውን ስትጀምሩ like፣ subscribe ማድረግ አትርሱ። ቤተሰብ ሁኑ፣ የደውሏን መንካት አትርሱ። ሁሌም ቤተሰብነታችን እንዲጸና ማለት ነው። አበረታቱኝ ውዶቼ። ኢንሻአላህ አብረን እንደግ በሚለው ማለት ነው። እንግዲህ እድገት ላይ አይደለን፣ አንድነት ላይ አይደለን፣ አብረን እንደግ በሚለው like፣ subscribe አድርጉ። ቪዲዮውን እስከ መጨረሻው ተከታተሉ። እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁኝ። ደስ በሚል ሁኔታ ሁልጊዜም በሀገራችን ብዙ የሚጎላን ነገር ቢኖርም፣ ያኔ ሰላም ማጣት ቢኖርም፣ ድህነቱ ቢኖርም፣ ስደቱ ቢኖርም ግን ሀገራችንን ሁሌም እንወዳታለን። አሁን ደግሞ ይበልጥ በጣም የምንወድበት ምክንያት ህዳሴያችን ከአመታቶች በኋላ፣ ከብዙ እቅድ፣ ከብዙ ተስፋ ማድረግ በኋላ፣ ከብዙ ውጣ ውረድ በኋላ አሁን ስኬታማ ሆኖ ለመመረቅ በቅቶልናል። አልሐምዱሊላህ ረብል ዓለሚን። መጪውን ጊዜ የደስታ የስኬት የምንበለጽግበት፣ ስደት የሚቆምበት አላህ ያደርግልን እያልኩኝ ምኞቴን እገልጻለሁኝ። እኛም ከስደት የምንወጣበት፣ የኢትዮጵያን ወጣቶችም ሀገራቸው ላይ ተረጋግተው የሚሰሩበት የሚማሩበት አላህ ያደርግልን እላለሁኝ። ሰላም ለሀገራችን። ሁሉም በቋንቋው፣ በብሔሩ፣ በሃይማኖቱ፣ በዘሩ፣ በቀለሙ ዘና ብሎ ማለት ነው፣ ሳይሸማቀቅ፣ በድንበር በምን ሳንሸማቀቅ በሰላም የምንኖርባት ኢትዮጵያ ያደርግልን። አላህ ሱብሃነሁ ወተዓላ ዱዓችንንም ይስማን፣ እድገታችንንም ከፍ ከፍ ያደርግልን። ሁሉም በሀገር ያምራልና ሀገር ከሌለ ምንም የለም። ሀገር ከሌለም በጣም ብዙ ሀገራቶችን እያየን ነው። በጣም ብዙ የፈራረሱ እንዲሁም ደግሞ ሰላማቸውን ያጡ የተሰደዱ ዜጎችና ሀገራትን እያየን ስለሆነ እኛም በሀገራችን የተወሰነ ክፍሎች እያየን ነው እና አላህ ሀገራችን ሰላም ያደርግልን። ሰላም ከሌለ ሁሉም ነገር የለም። እንግዲህ እንደምታውቁት ዛሬ የደስታ ቀን ነው። ትናንትም ዋዜማ ነበር። ሰሞኑን አስለን በጣም ዋዜማ ነበረ የዚህ የግድባችን እና አይታችሁ ከሆነ ጠቅላይ ሚኒስትራችን አብይ አህመድም እንደተናገሩት ከዚህ በኋላ የሚሰደድ ወጣት አይኖርም፣ አላማ ቢስ ወጣት አይኖርም ብለዋል እና ኢንሻአላህ ህልማችንን እውን ያደርግልን። እናቶቻችን እርፍ የሚሉበት፣ የተድላ ስደት ታሪክ የሚሆንበት ዘመን አላህ ቅርብ ያደርግልን። ቀጣዩንም ዓመት የሰላም፣ የፍቅር፣ የመተሳሰብ አላህ ያደርግልን። ሁሌም ሀገራችን ሀገራችን ናት። እኔ በጣም ነው ውስጤ ደስታ የሚሰማው ኢትዮጵያዊ በመሆኔ። ማለት ብዙ ነገሯ እሰይ የሚያስብል፣ ብዙ ነገሯ እንኳን የኔ ሆነች፣ እንኳን ሀገሬ ኢትዮጵያ ሆነ የሚያስብል ነው። ብዙ ታሪኮች ቢኖራትም ከተፈጥሮዋ ከአየር ንብረቷ ደግሞ የተነሳ በጣም እንኳን ኢትዮጵያዊ ሆንኩኝ የሚያስብል ነው። እና አልሐምዱሊላህ ረብል ዓለሚን ባለን የተደሰተና ባለ ያመሰገነ ይጨመርለታል ነው የሚባለው። እና ከካድንና ደግሞ ካስተባበልን በጣም ቅጣቱ ከባድ ነው። እና አልሐምዱሊላህ ረብል ዓለሚን ኢትዮጵያዊ በመሆኔም ትውልደ ኢትዮጵያዊ በመሆኔም በጣም ደስ ይለኛል። እንደ ወጣት ደግሞ ብዙ አላማ አለን። ስደት የሚወጣንበት እሱም ስለሆነ ብዙ አላማ ብዙ እቅዶች አሉንና አላህ ሰላም ያደርግልንና ውጤታችን እቅዳችን ውጤታማ ሆኖ እውን የሚሆንበት ጊዜ አላህ ቅርብ ያደርግልን እላለሁኝ። አባያችንም ይሄው ለዚህ በቅቷል። አልሐምዱሊላህ። ጠቅላይ ሚኒስትር አብይ አህመድ እንደተናገሩት አባይ አፈር እና እንጨት ብቻ አይደለም ይዞ ሲሄድ የነበረው፣ ግንድና አፈር ሳይሆን ወርቅ ጭምር ነው። ወርቅና አሳዎቻችንን ይዞብን ለዘመናት ሲጓዝ ኖሯል ብለዋል። እንግዲህ አፈር ማለት በጣም ትልቅ ንብረት ነው። አፈራችን አሁን እንደዚህ ኩል ሆኖ የምታዩት ውሃ እንደዚህ የሚያምር ኩልል ብሎ የሚወርደው ነጭ ወይም ደግሞ ሰማያዊ ሆኖ ከለሩ የሚያምረው ውሃ አፈሩ ከቀረ በኋላ ተጣርቶ የወጣ ውሃ ነው። ውሃ ለሚፈልጉ ሀገራቶችም ውሃ አልተነፈጋቸውም። ሰላም ካለ ይበቃል ለሁላችንም። አባይ ሞልቶ ይኸው እየፈሰሰ ነው። ግን እኛ አፈራችንን አሳዎቻችንና የራሳችን ንብረት ወርቅ እየተገኘ እንደሆነ ነው የተናገሩት። በጣም ኪሏቸው በጣም በብዙ ኪሎግራም የሚመዝኑ በጣም ሜትራቸው ረዣዥም የሆኑ አሳዎች እየተገኙ እየወጡም እንደሆነ ነው እየተነገረ ያለውና አልሐምዱሊላህ የሀገር እድገት አንድ ከፍታም ቢሆን በቃ ምንም ይሁን የሀገር እድገት ማለት ነው የዜጎቿ ኩራት የዜጎቿ እድገት ነው። እኛ አይመስለንም። እኔ ባንዲራዋን ስታዩ ብሔራዊ መዝሙሯ ሲዘመር ራሱ ምን ያህል ልባችን ሞቅ እንደሚል ምን ያህል ደስተኛ እንደምንሆን አስባችሁታል። ግን ያ ከመሆኑ በፊት በቃ ሀገር በራሱ ምንም ይሁን ምንም ሀገር በራሱ በቃ በምንም የማይተመን ነገር ነው። እሱ ደግሞ ከስደተኞች በላይ የሚያውቀው የለም። በተለይ ህገወጥ ሆናችሁና ፍሪደም ሳይኖራችሁ የምትሰሩ ወይም የምትኖሩ ዜጎች ታውቁታላችሁ ይሄንን ማለት ነው። ምክንያቱም በሰላም ወጥቶ መግባት ብቻ ሳይሆን ዘና ብሎ በቃ ማን አለብኝ ብሎ በነፃነት ወጥቶ መግባት ቀላል አይደለም እና ኢትዮጵያዊ በመሆናችንም ሀገራችን ሰላም እንድትሆን የሁላችንም ድርሻ አለበት፣ እያንዳንዳችን ማለት ነው። በሀቅ መኖር፣ በሀቅ መስራት፣ ጥሩ ነገር ለሀገራችን ለዜጎቻችን መመኘት፣ ለራሳችን የምንወደውን ለሌሎችም መውደድ እያንዳንዱ ዜጋ ነው ብዬ አምናለሁኝ። ያው እኔ ምንም አይደለሁም፣ ግን ደግሞ እኔ ነኝ አንዷ ኢትዮጵያዊና በቃ አልሐምዱሊላህ እኛ ፓስፖርታችንን ራሱ በእጃችን ስንይዝ ባንዲራችንን ስናያት ኢትዮጵያዊ ወታደሮቻችንን ስናይ ብቻ የሆነ የኢትዮጵያን የሚወክል አንድ ነገር ስናይ ልባችን በጣም ነው ደስ የሚለው። እኔ በበኩሌ በጣም ነው ደስ የሚለኝና በጣም ነው የምኮራው ኢትዮጵያዊ በመሆኔ። ኩራቴ ደግሞ ያው ከምንም በላይ ሳይሆን ብቻ ኢትዮጵያዊ ስለሆንኩ ደስተኛ ስለሆንኩኝ ነው እና አልሐምዱሊላህ ረብል ዓለሚን ለማለት ወዳለሁኝ። እንኳን ደስ ያላችሁም ለማለት የፈለግኩት እንኳን ደስ ያለን ለማለት የፈለግኩት ከውስጤ የወጣ ደስታ ስላለ ነው። እና ውዶቼ እችን የምትመስል ሀገር እችን የምትመስል አየር የት ይገኛል? እስኪ የት ይገኛል? ኢንሻአላህ ስደት ቁሞ ሀገራችን እድግ ብላልን በቃ ብልጽግ ብላ እንደ ሌሎች ሀገር እንደምንመኛቸው አውሮፓ፣ ምስራቅ ሀገሮች የምናይበትን ቀን ቅርብ ያደርግልን። ውስጣ ውስጧ ሁሉ ብልጽግ ብሎ በሰላም የምንኖርበትን የሚማረውም ስራ የሚያገኝበት ወጣቱ ከስደት በሰላም ሀገሩ ሰርቶ የሚለወጥበትን አላህ ቅርብ ያደርግልን። በረሃማውም ደጋማውም በጣም ደስ የምትል ሀገር ናት ኢትዮጵያ። ሰላሟ ብዝት ይበል። የምር የሁላችንም ድርሻ ነው። ለዚህ ደግሞ በጣም ሰው ሰራሽ ነገር ያልተጨመረባት አየር ነው ያላት እና በቃ የተመጣጠነ የአየር ንብረት ያላት ሀገር ናት። ሌላ ሀገር ላይ ብትሄዱ አውሮፓ፣ ሌላ ሌላ ሀገር አረብ ሀገራት ብትሄዱ የሆነ ቦታ በተፈጥሮ የሌለም በተፈጥሮ ሙቀት ሆኖ በሰው ሰራሽ አየር ማቀዝቀዣ ይጠቀማሉ። እንደዚሁም ደግሞ ብርዳማ የሆነበት ሀገር ደግሞ ከቤት አሰራሩ ጀምሮ እንዲሁም ደግሞ ከ AC አጠቃቀም ስታዩት በጣም challenge የሆነው ነው የሚኖሩት። ግን ያው ስለዘመኑና በጣም እድገት ላይ ስለሆኑ ሀገሮች ስለሚሰሩም በቃ እድገት ላይ ያሉ ሀገሮች ያደጉ ሀገሮች ስለሆኑ ብቻ ይቋቋሙታል። እኛ ግን አልሐምዱሊላህ ከነድህነታችን አላህ ሱብሓነሁ ወተዓላ ፈጣሪያችን ማለት ነው ሚዛናዊ የሆነና ደስ የሚል አየር ንብረት አላት እና አልሐምዱሊላህ የተመጣጠነ አየር ንብረት ነው ያላት እና አልሐምዱሊላህ በዚህም አላህ ልናመሰግነው ይገባናል። ከዚህ በላይ ደግሞ ያለውን የተፈጥሮ ሀብቶች ተጠቅመን ድግ ብለን በቃ የወጣቱን ልብ ሞቅ የሚያደርግ፣ ወጣቱ በቃ ተስፋውን ሀገሩ ላይ አድርጎ ለማደግ የሚሞክርባት ኢትዮጵያ እንድትሆን ምኞቴ ነው። ለነበረን ቆይታ በጣም አመሰግናለሁ። እስካሁን ስለተከታተላችሁኝም ከልብ አመሰግናለሁኝ። Like ካላረጋችሁ like ማድረግ አትርሱ። Subscribe ም እንደዛው፣ comment ም ማድረግ አትርሱ። ሀሳብ አስተያየታችሁን አስቀምጡልኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ሰላም ቆዩልኝ። በድጋሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ ኢትዮጵያና ትውልደ ኢትዮጵያን ማለት እወዳለሁ። እንዲሁም አፍሪካውያን ማለት ነው ብትሰሙ።